ሰላም ጤና ይስጥልን። የሪፖርተር መረጃዎችን ከሪፖርተር እናደርሳችኋለን። አብራችሁን ቆዩ። በዛሬው የሪፖርተር ዜናዎቻችን መካከል በመተከል ዞን ስለተፈጸመው ጥቃት እንዲሁም ትምህርት ሚኒስቴር በክብር ዶክትሬት ላይ ክልከላ ስለመጣሉ በዜናችን አሰናድተናቸዋል። አብራችሁን ቆዩ። በቤንሻንጉል ጉሙዝ ክልል መተከል ዞን የጉሙዝና የሸኔ ታጣቂዎች በፈጸሙት ጥቃት የንጹሐን ሰዎች ሕይወት ማለፉን የቦሮ ዴሞክራሲያዊ ፓርቲ አስታወቀ። የቦሮ ዴሞክራሲያዊ ፓርቲ ሊቀመንበርና የቤንሻንጉል ጉሙዝ ክልል የገጠር መንገድና ትራንስፖርት ቢሮ ኃላፊ አቶ አመንቴ ጎሺ የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 9 ቀን 2016 ዓ.ም ሊያካሂድ ያሰበውን ምርጫ ተገን በማድረግ የክልሉን ሰላም የሚያደፈርሱ ታጣቂዎች መብዛታቸውን ለሪፖርተር ገልጸዋል። በተለይ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን የሚባል ታጣቂ ቡድን በመተከል ዞን ማንዱራ ወረዳ ውስጥ ግጭት በመፍጠርና ጥቃት በመፈጸም ንጹሐን ዜጎችን እየገደለ መሆኑን የተናገሩት ሊቀመንበሩ ታጣቂዎቹ ከመንግስት ድጋፍ እያገኙ እንደሆነም አስረድተዋል። ከመንግስት ለታጣቂዎቹ ስለተደረገው ድጋፍ እንዲያብራሩ ሲጠየቁ ግን በዝርዝር ከመግለጽ ተቆጥበዋል። በመተከል ዞን የተፈጸመው ጥቃት ሳምንት ቢሞላውም የተባባሰው ግን ከሐሙስ መጋቢት 26 ቀን 2016 ዓ.ም ጀምሮ መሆኑን ገልጸው ፓርቲው ግን ከዚህ ቀደም በተደጋጋሚ ታጣቂዎቹን መንግስት አደብ ማስገዛት አለበት የሚል አቋም በመያዝ መግለጫ ማውጣቱን ገልጸዋል። መከላከያና ፌዴራል ታጣቂዎችን ማስቆም እንዳለባቸው በተደጋጋሚ ለክልሉ መንግስት ማሳሰባቸውን ያስታወሱት አቶ አመንቴ ችግሩን ለመፍታት ከመንግስት በኩል ምንም አይነት እርምጃ አለመወሰዱን ጠቁመዋል። በመተከል ዞን በሁሉም ወረዳዎች ምርጫ ይካሄዳል ወይንስ አይካሄድም የሚለውንም ለማጤን ምርጫ ቦርድ ከፓርቲዎችና ከማህበረሰቡ ጋር በመሆን የክልሉን የሰላም ሁኔታ እያጣራ መሆኑን ጠቅሰው ፓርቲዎችም ሆነ የክልሉ የማህበረሰብ ክፍሎች በማንዱራ ወረዳ ያለው የጸጥታ ችግር ከፍተኛ መሆኑን እንዳሳሰባቸው አክለው ገልጸዋል። በሌላ በኩል በጉለንና በድባጤ ወረዳዎች የምርጫ ማዕከላት በ7 ወይም በ8 ቀበሌዎች ውስጥ የሸኔ ታጣቂዎች በመኖራቸው ምርጫ ለማካሄድ ስጋት አለ ብለዋል። ታጣቂዎቹ ሳምንት ባልሞላ ጊዜ ውስጥ 5 ሰዎችን ሲገድሉ ከ53 በላይ ከብቶችን ከአርሶ አደሩ መንጠቃቸውንም አቶ አመንቴ አስረድተዋል። በክልሉ ከ2007 ዓ.ም ወዲህ ምንም አይነት ምርጫ አለመካሄዱን የገለጹት ሊቀመንበሩ እስካሁን በ2007 የተመረጠው ምክር ቤት ለ9 ዓመታት ያህል እየመራ እንደሆነ ገልጸዋል። በአሁኑ ወቅት ዋጋ ተከፍሎም ቢሆን ምርጫ መደረግ አለበት የሚሉት አቶ አመንቴ በአጠቃላይ በክልሉ ሰላም የሚያደፈርሱ ታጣቂ ኃይሎችን ከድርጊታቸው እንዲቆጠቡ መንግስት የበኩሉን ድርሻ መወጣት ይኖርበታልም ብለዋል። በተለይ መተከልን አስመልሳለሁ በሚል በአማራ በኩል የሚንቀሳቀስ ኃይል እንዳለ ገልጸው ተፎካካሪ ፓርቲዎችም ሆኑ ገዢው ፓርቲ ሰኔ 9 ቀን 2016 ዓ.ም የሚካሄደው ምርጫ ታሳቢ በማድረግ በየሁለት ቀናት ውይይት ለማድረግ ስምምነት ላይ መደረሱንም አብራርተዋል። ቦሮ ዴሞክራሲያዊ ፓርቲ ከ4 ቀናት በፊት ከምርጫ ቦርድ ጋር በመሆን በክልሉ ምርጫ ለማድረግ ያስችላል ወይ የሚለውን በመገምገም የጸጥታ ችግሩን አሳሳቢ ሊያደርገው እንደሚችል መግባባት ላይ መደረሱም ተጠቁሟል። ብሔራዊ ምርጫ ቦርድ በክልሉ ምርጫ አድርጋለሁ ብሎ የጊዜ ሰሌዳ ካወጣ በኋላም በመተከል ዞን እንደ አዲስ የጸጥታ ችግሩ ማገርሸቱን የቦሮ ዴሞክራሲያዊ ፓርቲ የውጭና ዓለም አቀፍ ዘርፍ ኃላፊና የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ አባል ዶክተር መብራቱ አለሙ ተናግረዋል። ከመንግስት ወገን ምርጫ እንዲደረግ የማይፈልጉ አንዳንድ ግለሰቦች ማህበራዊ የትስስር ገጾችን በመጠቀምም ግጭት እየፈጠሩ እንደሆነ ረቡዕ መጋቢት 25 ቀን 2016 ዓ.ም በግልገል በለስ ከተማ 4 ሰዎች በታጣቂዎች መገደላቸውን ለሪፖርተር አስረድተዋል። ሐሙስ መጋቢት 26 ቀን 2016 ዓ.ም በዳንጉር ወረዳ በጉሙዝ ታጣቂዎች አንድ አርሶ አደር መገደሉን መስማታቸውን ገልጸው ችግሩም በጣም አሳሳቢ በመሆኑ የፖለቲካ ፓርቲዎች የምርጫ ቅስቀሳ ለማድረግ ተቸግረዋል ብለዋል። አሁን ባለው ሁኔታ ሰላም ማምጣት ካልተቻለ ምርጫው ሊራዘም እንደሚችል ተናግረው በአሁኑ ወቅት ያለውን ችግር ለመፍታት በፓርቲ ደረጃ መግለጫ በማውጣትና ለመንግስት ደብዳቤ በመጻፍ ችግሩ እንዲፈታ ጥረት እየተደረገ ነው ብለዋል። በመተከል ዞን ውስጥ ሰላም እያደፈረሱ ያሉት ታጣቂዎች መሆናቸውን የተናገሩት ኃላፊው በተለይ ደግሞ የማንዱራ አካባቢ ተወላጅ የሆኑ የጉሙዝ ተወላጆች ድርጊቱን እየፈጸሙ መሆናቸውን አብራርተዋል። በቅርቡ ከክልሉ ፕሬዝዳንት ከአቶ አሻድሊ ሀሰን ጋር ክልሉ የፖለቲካ ፓርቲዎች የጋራ ምክር ቤትና ሌሎች ውይይት ማድረጋቸውን ጠቅሰው በወቅቱም ሰላም እንዲሰፍን የክልል ምክር ቤቶች በዞንና በወረዳ የሚጠናከሩበትን ሁኔታ ለመደገፍ መስማማት ላይ መደረሱን አስረድተዋል። በቤንሻንጉል ጉሙዝ፣ በአፋር፣ በሶማሊያና በትግራይ ክልሎች ምርጫ ለማካሄድ ቅድመ ዝግጅት መደረጉንና በቤንሻንጉል ጉሙዝም ያለውን የጸጥታ ሁኔታ ምርጫ ቦርድ ቡድኖቹን በመላክ ዳሰሳ እያደረገ መሆኑን ስማቸው እንዳይጠቀስ የፈለጉ የምርጫ ቦርድ ባልደረባ ለሪፖርተር ገልጸዋል። በክልሉም እስካሁን ባለው የዳሰሳ ጥናት ምርጫ ለማድረግ ምንም አይነት አስፈሪ ነገር እንደሌለ፣ የዳሰሳ ጥናት ለማድረግ ወደ ክልል ከሄዱ ቡድኖች ሪፖርት እንዳልቀረበም አክለዋል። በክልሉ የጸጥታ ችግር እንዳለ አለመስማታቸውን ገልጸው የጸጥታ ችግር ካለ ምርጫው ሊራዘም እንደሚችልና ቦርዱ ሙሉ ለሙሉ ለመተው እንደሚገደድ ተናግረዋል። ጉዳዩን በተመለከተ የመተከል ዞን ዋና አስተዳዳሪ አቶ ለሜሳ ዋወያን በስልክ ለማነጋገር ጥረት ቢደረግም ስለ ጉዳዩ መናገር እንደማይፈልጉ በመግለጽ ምላሽ ከመስጠት ተቆጥበዋል። ትምህርት ሚኒስቴር በክብር ዶክትሬት ላይ ክልከላ ጣለ። ትምህርት ሚኒስቴር በስሩ ለሚገኙ ዩኒቨርሲቲዎች ባስተላለፈው ትዕዛዝ ግልጽ አሰራር እስኪወጣ ድረስ የክብር ዶክትሬት እንዳይሰጡ ክልከላ መጣሉን ታውቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ሰሞኑን የክብር ዶክትሬት አሰጣጥን አስመልክቶ በተደረገ ውይይት ላይ በሰጡት ማብራሪያ የተበታተነ አሰራርን ለመቅረፍ ግልጽ የሆነ መመሪያ እስኪወጣ ድረስ ዩኒቨርሲቲዎች የክብር ዶክትሬት የሚባል ነገር መስጠት እንዲያቆሙ ተነግሯቸዋል ብለዋል። ሚኒስትሩ ይህንን የተናገሩት የኢትዮጵያ ሳይንስ አካዳሚ የዶክትሬት ዲግሪና የክብር ዶክትሬት ዲግሪ ሽልማት በኢትዮጵያ የሚሉ ጉዳዮችን ምሁራንና ሌሎች ባለድርሻ አካላት በተገኙበት ሐሙስ መጋቢት 26 ቀን 2016 ዓ.ም ውይይት በተካሄደበት ወቅት ነው። በኢትዮጵያ የክብር ዶክትሬት ሲሰጥ በተበታተነ ሁኔታ በመሆኑ ዩኒቨርሲቲዎች መስጠት እንዲያቆሙ ውሳኔ መተላለፉን ሚኒስትሩ አስረድተዋል። ትምህርት ሚኒስቴር የክብር ዶክትሬት ዲግሪ አሰጣጥን በተመለከተ መመሪያ እያዘጋጀ መሆኑንና መመሪያውንም በዚህ ዓመት አጠናቆ ለመጨረስ ሂደት ላይ እንደሆነ አክለው ገልጸዋል። ጉዳዩን በተመለከተ ዩኒቨርሲቲዎች በሁለት እግራቸው ቆመው ቢሆንና ራሳቸውን መምራት ቢችሉ ኖሮ ጉዳይ ውስጥ መንግስት ጣልቃ አይገባም ነበር ያሉት ሚኒስትሩ በኢትዮጵያም እስካሁን 79 ሰዎች የክብር ዶክትሬት ዲግሪ እንደተሰጣቸው አስረድተዋል። የክብር ዶክትሬት ዲግሪ ከተሰጣቸው 68% የሚሆነው ለክልል ሰዎች እንደሆነ ገልጸው ዩኒቨርሲቲዎች ትክክለኛ ትምህርት የሚቀሰምባቸው ቦታዎች መሆኑ ቀርቶ ለብልሹ አሰራር መከታተያ ቦታ ሆነዋል ብለዋል። እንደ አውሮፓውያን አቆጣጠር በ2000 በዓለም አቀፍ ደረጃ 91 ሚሊዮን የፒኤችዲ ተማሪዎች እንደነበሩና ከዚህ ውስጥ አሜሪካና ቻይና 17% ድርሻ እንደያዙ የውይይቱ መነሻ ጽሑፍ ያቀረቡት ፕሮፌሰር ማስረሻ ፈጠነ ተናግረዋል። በተጨማሪም እንደ አውሮፓውያን አቆጣጠር በ2020 ደግሞ 104 ሚሊዮን የፒኤችዲ ተማሪዎች እንደነበሩና ከእነዚህ ውስጥም የአሜሪካ ድርሻ ቀንሶ ወደ 11% ሲወርድ የቻይና ደግሞ 29% ሊያድግ መቻሉን አስረድተዋል። በዓለም አቀፍ ደረጃ ከእነዚህ ሀገሮች ውጪ ሌሎች ሀገሮች እንደየመጠናቸው የፒኤችዲ ትምህርት የሰጡ ሲሆን የዶክትሬት ዲግሪ በኢትዮጵያም ሲታይ በጣም ዝቅተኛ መሆኑን አብራርተዋል። የዶክትሬት ትምህርት ከአገሮች የሳይንስና ቴክኖሎጂ እድገት ጋር በጣም የተቆራኘ መሆኑን ገልጸው የዶክትሬት ዲግሪ ትምህርት በኢትዮጵያ ሲታይ የከፍተኛ ትምህርት መምህርና እጥረት ለማሟላት የታለመ እንደሆነም አክለው ገልጸዋል። በተለይ ከአብዮቱ በኋላ በርካታ የውጭ ሀገር መምህራን ኢትዮጵያን ለቀው መውጣታቸውን ያስታወሱት ፕሮፌሰር ማስረሻ የዶክትሬት ትምህርት አሰጣጥ ጽንሱ የተጀመረው የከፍተኛ ትምህርት መምህራን እጥረት ለማሟላት እንደሆነም ጠቁመዋል። በወቅቱ ኢትዮጵያ የውጭ ሀገር መምህራንን ለመቅጠር አቅም እንደሌላት፣ በሌላ በኩል ደግሞ በበቂ ሁኔታ መምህራኖችን ውጪ የማስተማር አቅም አለመኖሩ ችግር ሊፈጥር ችሏል ብለዋል። በተለያየ ምክንያትም ውጪ ለመማር የሄዱ ምሁራኖች ለመማር የሄዱበት ሀገር እንደሚቀሩ ጠቅሰው እንደ አውሮፓውያን አቆጣጠር በ2010 የተደረገ ጥናት እንደሚያሳየው ኢትዮጵያ በወቅቱ ከ3000 በላይ የፒኤችዲ ምሩቃን እንደሚያስፈልጋት እንደነበርም ተናግረዋል። የፒኤችዲ ፕሮግራም በአዲስ አበባ ዩኒቨርሲቲ ሲጀመር ሶስት ደረጃዎች እንደነበሩት አስታውሰው በወቅቱም የተማሪውን ውጭ መቅረት እድልና የመምህራን እጥረት እንዲቀንስ ለማድረግ ታስቦ እንደነበርም ገልጸዋል። በሌላ በኩል የክብር ዶክትሬት ዲግሪ በዓለም አቀፍ ደረጃ ዩኒቨርሲቲዎች ሲሰጥ አካዳሚያዊ ያልሆነ እውቅናን በመንተራስ እንደሆነና ተሸላሚዎችም ካላቸው ክህሎት፣ ስብዕና እንዲሁም ያበረከቱት አስተዋጽኦ ጋር በተያያዘ መሆኑን ተናግረዋል። የክብር ዶክትሬት ዲግሪ መስጠት የተጀመረው በ1478 በኦክስፎርድ ዩኒቨርሲቲ መሆኑን የገለጹት አቅራቢው ዩኒቨርሲቲውም በወቅቱ ሊዮኔል ወድልቢል ለሚባል ሰው መስጠቱን አስረድተዋል። እንደ አውሮፓውያን አቆጣጠር ከ1478 በኋላ በዓለም አቀፍ ደረጃ በርካታ የክብር ዶክትሬት ዲግሪ መሰጠቱን ጠቅሰው በኢትዮጵያ የክብር ዶክትሬት ዲግሪ ሲሰጥ በዘፈቀደና መስፈርትን ባላሟላ መልኩ እንደሆነም አስታውሰዋል። በዓለም አቀፍ ደረጃ ዩኒቨርሲቲዎች የክብር ዶክትሬት ዲግሪ አሰጣጥን የተመለከተ መመሪያ እንዳላቸውና መመሪያውንም ላላሟሉ ሰዎች የክብር ዶክትሬት ዲግሪ የሚሰጡ ዩኒቨርሲቲዎች እንዳሉ አብራርተዋል። በኢትዮጵያ በአሁኑ ጊዜ በርካታ ሰዎችን እያሳሰበ የመጣው ጉዳይ ዩኒቨርሲቲዎች የራሳቸው ሰዎች የሚሉትን ብቻ በመምረጥ የክብር ዶክትሬት እየሰጡ መሆኑ ነው ብለዋል። የክብር ዶክትሬት ዲግሪን ከዩኒቨርሲቲዎች የሚያገኙ ሰዎች ጭምር እንደ መጠሪያ እንደሚጠቀሙበትና ይህም በጣም የተሳሳተ እንደሆነ ገልጸው በርካታ የመገናኛ ብዙሃን ባለሙያዎችም ይህንን ድርጊት እንደሚፈጽሙ አስታውሰዋል። ዩኒቨርሲቲዎች የክብር ዶክትሬት ዲግሪ የሰጧቸውን ሰዎች ያልተገባ ድርጊት ከፈጸሙ የክብር ዶክትሬት ዲግሪውን መንጠቅ እንደሚችሉም ጠቁመዋል።